ያዘንኩባቸው ቀናቶች ናቸው። ያው ሁሌም አለቅስ ነበር። ማታ ማታ ሁልጊዜም በቃ ስቃይ ውስጥ ነበርኩ። ምክንያቱም ተለምኖ የመጣ ምግብ ነው የምንበላው። የምንተኛው ቁንጫና እንትን ቅማል በግልጽ የሚታይበት ቦታ ላይ እንደዚህ ሲፈናጠሩ እያየናቸው፣ ቁንጫዎች እንዲህ ሲፈናጠሩ እያየናቸው እንተኛለን። አጥማጅ ወንዶች አሉ። እዛ ሌላ፣ እዚህ ሌላ፣ እዛ ሌላ፣ ብዙ ሴቶችን የሚያጠምዱ የሆኑ ወንዶች አሉ። የተለያዩ ስልኮችን የሚጠቀሙ ወንዶች አሉ። በዚህ አጋጣሚ ሴቶችም ይኖራሉ። እንደዚህ አይነት ሴቶችም ይኖራሉ። የተጠየቁት ጥያቄ ይሄ ጥያቄ ስለሆነ ነው እንጂ አጥማጅ ሴቶችም አሉ። ቁርአን በስንት ዓመትህ ሐፈዝክ ይላል። ቁርአን በስንት ዓመትህ ሐፈዝክ ለሚለው
Audio Jungle. Audio Jungle.
ቢስሚላህ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ቶፊቅ የ YouTube channel ቤተሰቦች፣ ዛሬ ሳዒድ ጀማል ወደ እናንተ ብቅ ብሏል። ምክንያቱም ያው ጥያቄዎች ተጠይቆ ነበር ሰሞኑን፣ እነዛን ጥያቄዎች ለመመለስ ነው ማለት ነው። አንድ 11 ጥያቄዎች አሉ። እነዚህን ጥያቄዎች እመልሳለሁ። አብራችሁ እስከ መጨረሻ ድረስ ብትቆዩ ያው ጥሩ ጊዜ እናሳልፋለን ብዬ ተስፋ አድርጋለሁ። ወደ ጥያቄዎች ልግባ። የመጀመሪያው ጥያቄ ሰያ ማን ነው? እንዴት ልትባል ቻልክ ይላል። ሰያ ማለት ያው ሳዒድ ጀማል ነው። በሰያ ቲዩብ ላይ ኢስላማዊ ዳዕዋዎችን የሚሰራ ወይም ደግሞ ኢስላማዊ የሆኑ ይዘት ያላቸውን ስራዎች ብቻ ለመስራት ትግል የሚያደርግ ወንድማችሁ ነው ማለት ነው። ሰያ እንዴት ልትባል ቻልክ የሚለው፣ ሰያ ያው ጓደኞች ናቸው የሚሉት። ብዙ ጊዜ ሰዎች የሁሉም ሰዎች ስማቸው ይቆላመጣል እና ልክ እንደዛው normal በቃ የኔም ስም ሲቆላመጥ ሰያ ተባለ። ሰዒድ የሚለው ወደ ሰያ ማለት ነው። ቀለል አድርገው ለመጥራት እንዲመቻቸው ማለት ነው። በዚሁ አጋጣሚ እኔም ሰያ ብዬ ቻናሌን ሰየምኩት ማለት ነው። ሰዎች ቀለል ስለሚላቸው ማለት ነው። ሰያ ትውልድ ቦታውና ስለ እድገቱ እስኪ አጫውተን ይላል። ሰያ የትውልድ ቦታው አዲስ አበባ ውስጥ ገርጂ ተብሎ የሚጠራ አካባቢ ላይ ነው። ቦሌ አጠገብ የሚገኝ እዛ ቦታ ላይ ወደ 9 ዓመታት ያክል ቆየ። ከዛ በኋላ ወደ ክፍለ ሀገራቶች ወደ 10 ዓመት ያክል ኢስላማዊ ሸሪዓዊ የሆነን እውቀት ለመቅሰም የተለያዩ ሀገራቶች ላይ የዞረ ነው ሰዒድ። በዚሁ ተያይዞ ያው 10 ዓመት ከቆየ በኋላ እንደገና ሲመለስ፣ ወደ አዲስ አበባ ሲመለስ ቤተሰቦቹ ወደ አየር ጤና ገብተው ያገኛቸው፣ ከዛም ወደ አየር ጤና አብሮ የተደበለቀ ነው ማለት ነው። እንግዲህ በዚህ ሰዓት ያው መጀመሪያ ገርጂ በምንኖር ሰዓት ገርጂ ላይ ብዙም ኢስላማዊ የሆኑ ነገሮች አይታዩም። መስጂድ በጣም ሩቅ ነው። ሙስሊሞችም አካባቢ ላይ ብዙም አይደሉም። በዛ የተነሳ ቤተሰቦች ለልጆቻቸው በማሰብና ለራሳቸው ለመስጂዱ በመጨነቅ የተነሳ ኢስላም ያለባቸው ወይም ሙስሊሞች ጠርቀም ያሉባቸው አካባቢዎችን በመፈለግ አየር ጤናን መርጠው መጡ። በዛ ሰዓት እንግዲህ እኔ ደግሞ ክፍለ ሀገር ብዙ ከቆየሁ በኋላ ተመልሼ ስመጣ አየር ጤና መጥተው አገኘኋቸው። እኔም አየር ጤና በዛው ቀጠልኩ ማለት ነው። በአጭሩ ሰዒድ ይሄ ነው። ሁለተኛው ጥያቄ ቁርአን በስንት ዓመትህ ሐፈዝክ ይላል። ቁርአን በስንት ዓመትህ ሐፈዝክ ለሚለው ምናልባት ጀምሬ የጨረስኩበትን ከሆነ ጥያቄው ዓመት ከ4 ወር አካባቢ ነው። መሀል ላይ ክረምት አለ፣ 2 ወር ለእረፍት ጊዜ ያሳለፍ ነው ማለት ነው። ያ ሲነሳ ዓመት ከ2 ወር አካባቢ ነው የፈጀብኝ ማለት ነው። ወይም እድሜ ጋር የተያያዘ ከሆነ ግን ወደ ክፍለ ሀገር እንዳልኳችሁ ወደ ክፍለ ሀገር ለዒልም ወጣሁ። በዛ ሰዓት ቁርአንን አልሐፈዝኩም ነበረ። ቁርአንን አልሐፈዝኩም ነበር። ከዛ በኋላ ከክፍለ ሀገር የተለያዩ ዒልሞችን ከቀሰምኩ በኋላ ተመልሼ አየር ጤና ላይ መጥቼ ወደ ቁርአን ሒፍዝ ገባው ማለት ነው። ፍላጎቴ በጣም ስለነበረ፣ ቤተሰቦችም ፍላጎታቸው ስለነበረ፣ ቁርአን የመሐፈዙ ፍላጎት ስለነበረን ከዛ በኋላ ተመልሼ ነው የተማርኩት ማለት ነው። ለምሳሌ እድሜ ጋር የሚያያዝ ከሆነ 9 ዓመት ገና ከአዲስ አበባ ሳልወጣ ከአዲስ አበባ ከወጣሁ በኋላ ደግሞ 10 ዓመት አንድ ላይ 19 ዓመት ማለት ነው። ከ19 ዓመት በኋላ ነው ቁርአንን የሐፈዝኩት ማለት ነው። በዚሁ አጋጣሚ እንግዲህ ትልቅ ሆነናል፣ ከዚህ በኋላ ተስፋ የለንም የሚሉ አንዳንድ ሰዎች ካሉ ሊማሩበት የሚችሉበት መንገድ ነው። በሚገርም ሁኔታ የ40 ዓመት ሐፊዘል ቁርአን አይቻለሁ። 40 ዓመት ከሆናቸው በኋላ ቁርአንን ያሐፈዙ ቤታቸው ሂደንም ሰደቃ በልተናል፣ በሚገርም ሁኔታ ማለት ነው። እና በ40 ዓመታቸው ቁርአንን ያሐፈዙ ሰዎች አሉ ከተባለ ሁላችንም ተስፋ አንቆርጥም ብዬ አስባለሁ ማለት ነው። ሌላኛው ደግሞ ቁርአን እንዲገባን ለመሐፈዝም ሆነ በእይታ ቁርአንን ለመቅራት እንዲገባን ምን ትመክረናለህ የሚል ነው። ቁርአን ገር ነው። ቁርአን ይገባል፣ ግን እኛንን ፍቃደኛ አልሆን ያልነው ማለት ነው። ቁርአን እንዲገባን ማድረግ የምንችለው ውስጣችንን ስናሳምነውና ዝግጁ ስንሆን፣ ሙሉ ለሙሉ ዝግጁ ስንሆን። ቀልባችን ደርቋል፣ በተለያየ ነገር ቀልባችን ደርቋል ብላችሁኛል። ቀልብ የሚደርቀው እኛ ስንፈቅድ ነው። ቀልብ የሚረጥበው እኛ ስንፈቅድ ነው። ስለዚህ እኛ ጋር የተያያዘ ነገር ነው ማለት ነው። ቀልባችን የመድረቅና ያለመድረቅ ጉዳይ እኛ ጋር የተያያዘ ጉዳይ ነው። እኛ ጨለማና ብርሃን ብለን እንደከፋፈልናቸው ሁሉ፣ ጨለማውን ጨለማ ብርሃኑን ብርሃን እንዳልነው ሁሉ በተግባርም ጨለማና ተግባር እንትን ምንድነው ብርሃኖች አሉ። ለምሳሌ ሙዚቃ የሚሰማ ሰው ከሆነ፣ ፊልም ላይ ዛዛታ፣ ቀልድ፣ እንዲሁም ደግሞ አስቂኝ ዛዛታ ኮሜዲዎች ላይ በጣም የሚቆይ ከሆነ ያ ሰው ቀልቡ እየደረቀ ይሄዳል። ብዙ ሳቅ ማብዛት ቀልብን ያደርቃል። ቀልብ የሚያደርቁ ነገሮችን መጠንቀቅ ያስፈልጋል ማለት ነው። ያ ከሆነ በእርግጠኝነት ቁርአን ይገባዋል ያ ሰው። ምክንያቱም ቁርአን የአላህ ኑር ነው። የአላህ ኑር ደግሞ በጨለማ ላይ አይቀመጥም። ጨለማና ብርሃን አንድ ላይ ሊሆኑ አይችሉም። አይደለም እንዴ? እና ይሄ ከሆነ መጀመሪያ ጨለማን ማስወገድ ያስፈልጋል ማለት ነው። ጨለማን ማስወገድ ያስፈልጋል ብርሃኑን ለማስገባት፣ የአላህን ብርሃን ቁርአን እንደ ብርሃን አድርገን ልናስበው ይገባል ማለት ነው። በዚህ ሰዓት እንግዲህ ሙዚቃ የሚሰማ ሰው፣ ፍቅሩ ፊልም ላይ እንደዚህ ዛዛታ ቦታ ላይ ወንጀላቶችን የሚያበዛ ሰው፣ እንደዚህ አይነት ሰው ከሆነ ትንሽ ይከብዳል። ቁርአን ላይገባው ይችላል። ቁርአንንም ደጋግሞ መቅራት አይችልም። ምክንያቱም ጓደኞቹ ነፍስያና ሸይጣን ናቸው። ሸይጣንና ነፍስ ደግሞ ነፍስያ በቁርአን ውስጥ እንደተገለጸው إن الشيطان لكم عدو፣ ለእናንተ ጠላት ነው ሸይጣን። إن النفس لأمارة بالسوء፣ አላህ በሱረቱ ዩሱፍ ላይ إن النفس لأمارة بالسوء፣ ነፍስያ እኮ በመጥፎ የምታዝናት ይላል። ስለዚህ ነፍስያና ሸይጣንን ጓደኛ ካደረግን ቁርአንን ጓደኛ ልናደርገው አንችልም በፍጹም ማለት ነው። ምክንያቱም ቁርአንን የማይፈልጉ የሆኑ አካላቶችን እኛ ጓደኛ አድርገናቸዋል በቅድሚያ ማለት ነው። ስለዚህ እነሱን ጓደኝነትን ሰርዘን ነው ቁርአንን ጓደኛ ልናደርገው የሚገባው። ይሄን ካደረግን በእርግጠኝነት ቁርአን ይገባናል። ለምን ይሄን አልኩኝ? አላህ ስብሐነሁ ወተዓላ ወለቀድ የሰርና አልቁርአነ ሊዚክር ይላል። በእርግጥም ቁርአንን ለሚያነቡት ሰዎች፣ ደጋግሞ ጓደኛ ላደረጉ ሰዎች በእርግጥም አግርተናል ይላል። ደጋግሞ ሱረቱል ቀመር ላይ ሶስት ጊዜ ደጋግሞታል ይሄንን አንቀጽ። አስቡት፣ ሶስት ጊዜ የደጋገመበት ምክንያት ለምንድን ነው ብላችሁ ብታጤኑ አላህ ስብሐነሁ ወተዓላ ቁርአንን በጣም ገር እንዳደረገውና ዝግጁ እንድንሆን ደግሞ የሆነ ቅድመ ሁኔታን ማሟላት እንዳለብን እየነገረን ነው ማለት ነው። በዚሁ አጋጣሚ ደግሞ አላህ ስብሐነሁ ወተዓላ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነላሃ ለመዐል ሙሕሲኒን፣ በእኛ መንገድ ላይ ጥረት ያደረጉ፣ መልካም ስራ ላይ ጥረት ላደረጉ ሰዎች እኛ መንገዱን እንመራቸዋለን። ጥረት ብቻ ያደርጉ እነሱ፣ እኛ እንመራቸዋለን። ብዙሃኑ ቁርአንን አንዴ ሁለቴ ሶስቴ ብቻ አንብቦ አልገባኝም ይላል። የሚገርመው ቁርአንን የሐፈዙ ሰዎችን ብትጠይቋቸው ብዙ ጊዜያትን ለቁርአን ሰጥተዋል። እንቅልፋቸውን ለቁርአን አጥተዋል። በይበልጥ ደግሞ በሱብሒ ጊዜ ያሉ ሰዓቶች ላይ፣ ሱብሒ አካባቢ ያሉ ሰዓቶችን ለቁርአን ይሰጧቸዋል። ያንን እነዛ ሰዓቶች ለምን ሙሉ ቀን ሰው ሲጨናነቅ ይውላል። ማታ ላይ ደክሞት ይተኛል። በዛ ሰዓት ቁርአን ልቅራ ቢል በፍጹም አይገባም ወደ ውስጡ። ምክንያቱም አእምሮ በሌላ ነገር ስለተጨናነቀ ማለት ነው። በዛ ሰዓት ምንድነው መፍትሄው ካላችሁኝ መተኛት፣ እረፍት ማድረግ። ከዛ ሁሉ ነገር ድካሙ፣ ጭንቀቱ፣ ሐሳቡ ሁሉ ነገር ተረጋግቶ ባለበት ሰዓት ላይ ብድግ ብሎ በሌሊቱ ቁርአንን ዚክርን ማብዛት፣ በዛ ሰዓት የማይገባበት ምንም ምክንያት የለውም ማለት ነው። ቀልባችንን መጀመሪያ ማርጠብ ይኖርብናል። ቀልባችንን ለማርጠብ ደግሞ የሚያደርቁ የሆኑ ነገሮችን መራቅ ነው የሚኖርብን ማለት ነው። ሌላው ደግሞ ቁርአን እንዲገባን የምንጠቀማቸው ስትራቴጂዎች አሉ። እነዛ ስትራቴጂዎች አሁን እነዛን መዘርዘር አልችልም፣ ምክንያቱም የጥያቄና መልስ ፕሮግራም ስለሆነ ማለት ነው። የተጠየኳቸውን መመለስ ስላለብኝ ሰዓት እንዲበቃኝ ማድረግ አለብኝ።
እነዛን ቅድመ ሁኔታ መስፈርቶችን በሌላ ዳዕዋዎች ማግኘት ይቻላል። ብዙ ሑፋዞችን መጠየቅ ይቻላል። በቀን ምን ያክል ማሐፈዝ አለብኝ፣ እንዲሁም ደግሞ ሰሐፍዝ ምን ያክል መደጋገም አለብኝ፣ አንዱን አንቀጽ ሐፍዤ ቀጥሎ ያለውን አንቀጽ ለማሐፈዝ ምንድነው መጠቀም ያለብኝ፣ መቼ መቼ በሐፍዝ የተሻለ ሰዓት ነው፣ ይሄን ይሄን ነገር ማወቅ ነው። ከዛ በኋላ እያዩ ለመቅራትም በዚሁ ተመሳሳይ ነው። ቁርአንን እያዩ ለመቅራት በአጭሩ በአጭሩ ምሳሌ ልስጣችሁ። አማርኛ ታነባላችሁ። አማርኛን እንዴት ነው ልታነቡ የቻላችሁት? መጀመሪያ ፊደላቶችን ስላጠናችሁ ነው አይደለ? ከዛ በኋላ መገጣጠሙን ስለቻላችሁበት ነው። ልክ በዛ ተመሳሳይ ቁርአንም ያው ነው። ፊደላቶችን ማጥናት፣ በትክክል ማጥናት፣ 28 ወይም 29 ፊደላቶችን በትክክል ማጥናት፣ ከዛ በኋላ እንዴት መገጣጠም እንዳለባቸው መማር፣ ከዛም በኋላ ፈትሐ፣ ከስራ፣ ዶማ፣ ሸዳ የሚባሉትን ማወቅ ነው። ከዛ በኋላ ማንበብ ይቻላል። ወደ ተጅዊዱ ከዛ በኋላ መሄድ ይቻላል ማለት ነው። ወደ ተጅዊዱ ቁርአንን ህግና ደንቦችን የመጠበቅ ሁኔታ ማለት ነው። ወደ ሶስተኛው ጥያቄ ልግባ። ዳዕዋ ለምን ቀን በቀን መልቀቅ አቆምክ ይላል። ቁርአን እንትን ዳዕዋ ቀን በቀን መልቀቅ ያቆምኩበት ምክንያት ያው የግል አንዳንድ ስራዎች አሉና እነዛ ስራዎች busy ስለሚያደርጉኝ በነዛ ስራ አንዳንዴ እየተሳብኩ ስለሆነ ነው። ኢንሻአላህ በቻልኩት መጠን ጥረት ለማድረግ እሞክራለሁ በየጊዜ ለመልቀቅ። ሁለተኛ audience ኦች ደግሞ በጣም ወሳኝ ናቸው። Audience ኦች ወሳኝ ናቸው ስል ተከታታዩ በጣም ካለና ተከታታዩ በእኛ ላይ ተስፋ ጥሎ ሁልጊዜ እንዲለቀቅለት የሚፈልግ ከሆነ ያው እኛ ቶሎ ቶሎ ለመልቀቅም ሞራሉ ይኖረናል፣ ውስጣዊ የሆነ ሞራል ይኖረናል። በዛ ሰዓት መልቀቅ እንችላለን ማለት ነው። ለምን ታሳጥረዋለህ ተብያለሁ። በዚሁ ጥያቄ ውስጥ የማሳጥርባቸው ምክንያት ያው ብዙ ጊዜ ረዣዥም የሆኑ ሙሐደራዎችን አይታችሁ ከሆነ ሰው ይሰላቻል፣ ይደክመዋል። ሀደፉን ዋናውን ዓላማውን ግቡን ሳይሰማ የሚወጣበት ሁኔታ አለ እና በዛም የተነሳ እኔ አጠር አጠር አድርጌ ቀልባችሁ ላይ እንዲቀመጥ ለማድረግ ሞክራለሁ። የአላህ ነው መገጠም። እንግዲህ እኔ ጥረት ብቻ ነው የማደርገው። አላህ ሰዎች ቀልብ ገብቶ ያ ዳዕዋዬ እንዲሰራ ካደረገልኝ ይሄ እንግዲህ የአላህ ስብሐነሁ ወተዓላ መገጠም ነው። አላህ ኢኽላስ እንዲኖረኝ አላህን እጠይቃለሁ። እንዲሁም እናንተ ዱዓ እንድታደርጉልኝ እየጠየቅኳችሁ ነው። አራተኛው ጥያቄ ባለቤትህ ጋር እንዴት ተዋወቃችሁ ነው የሚለው። ባለቤቴ ጋር የተዋወቅነው ከዚህ በፊት ባሉት ሌላ ጥያቄዎች ላይ ገልጬዋለሁ። ባለቤቴ ጋር የተዋወቅነው ያው በምንኖርበት ግቢ ውስጥ እነሱም ሊኖሩ እዛ ግቢ ውስጥ ገብተው ነበረ። ያው ጎረቤት ስንሆን ደግሞ ጎረቤት ጎረቤቱን ያውቃል። በዛ ሰዓት ያው የዝምድናም ነበረን። በዝምድናም በጉርብትናም ሐቁ እየጠነከረ በሚመጣ ሰዓት ትውውቅ ፈጠርን። በዛ ሰዓት እንግዲህ ያው ወደ ትዳር ልንገባ ቻልን ማለት ነው። የመጀመሪያው የመተዋወቂያችን ግን ይሄ ቢሆንም በጣም እንድንተዋወቅ ያደረገን ግን ያው መርካቶ በሄድንበት ለገበያ መርካቶ በሄድንበት ጊዜ አንድ ላይ ሂደን ነበርና በዛ ሰዓት የተፈጠረ ነገር ነበር። ያው ለማርዘም የተፈጠረ ነገር ነበር። እሱ ደግሞ እኔን ማሳታፊ ስለነበረ እኔና እሷን በደንብ እንድንቀራረብ አድርጎናል ብዬ አስባለሁ። ስንት ዓመት ሆናችሁ ከተጋባችሁ ነው የሚለው። ወደ 2 ዓመት ሆኖናል አሁን ማለት ነው። አልሐምዱሊላህ ሁለተኛ ዓመታችን ውስጥ እንገኛለን፣ ወደ መጨረሻው ማለት ነው። አምስተኛው ጥያቄ የትዳርን ሐቅ ሳያውቁ ጥልቅ ብለው ለሚገቡ ከዛም የሴትን ንብረት ለሚያጠፉ ወንዶች ከዛ በኋላ ደግሞ አላቅሽም ብለው ለሚወጡ ወንዶች ምን ትመክራለህ ነው የሚለው። በቅድሚያ የሚመከሩ አይደሉም። ምክንያቱም እነሱ አውቀው ነው ይህን ስራዬ ብለው ነው እየሰሩት ያሉት ማለት ነው። እኔ የምመክረው ይልቁንም ሴቶችን ነው። እንደዚህ የሚያደርጉ ወንዶችን ምን ማድረግ እንዳለባችሁ ነው እኔ የምመክረው ማለት ነው። በቅድሚያ ሴቶች ከዚህ በፊትም ተናግሬዋለሁ፣ ልብን አስቀድሞ የመክፈት ነገር አለ። ወንዶች ሲመጡ አስቀድሞ ልብን መክፈት፣ አስቀድሞ ማፍቀር፣ መውደድ ይሄ ነገር አለና የምትጠቁትም በዚህ የተነሳ ነው ብዬ አስባለሁ። ሸሪዓችን ያዘዘንን ብንከተል በፍጹም ችግር አይፈጠርም። ችግር አይፈጠርም ያልኩበት ምክንያት ምንድን ነው? ቤተሰብ እንዲያውቅ ማድረግ፣ ወደ ቤተሰብ እንዲሄድ ማድረግ። እኔን ፈለግከኝ ማሻአላህ፣ እኔን ከፈለግከኝ በሐላል መንገድ እንገናኝ፣ አንተ ቤተሰቦችን ጠይቅ።
ቤተሰብ መሕረም እኮ አስፈላጊ ነው አይደል? እንዴ ሴት ልጅ ልታገባ። ስለዚህ ወደ መሕረሟ መላክ መቻል አለባት ማለት ነው። ወደ ቤተሰቦች መላክ መቻል አለባት። ቤተሰቦች ጋር ስትልክ፣ እነሱ ጋር ስታገናኛቸው እነሱ የበሰሉ ያወቁ ስለሆኑ፣ ለልጆቻቸውም ጥሩ አሳቢ ስለሆኑ ማድረግ ያለባቸውን ጠንቅቀው ያውቃሉ። እያንዳንዱን ነገር ያደርጋሉ። የንብረት ምዝገባ ካለ ይመዘገባል። ከትዳር በፊት ያለ ንብረት ይሄን ያክል ነበራት፣ እሱ ይሄን ያክል ነበረው፣ መመዝገብ ያለበት ይመዘገባል። ከዛ በኋላ ቤተሰብ ያውቃል። ቤተሰብ የገባበት ነገር ብዙም አሳፋሪ ላይሆን ይችላል። ወላኪን ግን እኔ ከአንተ ከአባቴ በላይ ከእናቴ በላይ አውቃለሁ ብለው የሚነሱ ሴቶች ናቸው እንደዚህ አይነት ትልቅ ችግርን የሚፈጥሩት። ወንዶች ስራዬ ብለው ለማጥመድ የሚመጡ ይኖራሉ። እነሱ ምን ተብለው ይመከራሉ? እባካችሁ ተው ቢባሉ ስራቸው ነው፣ አይተውትም። ስለዚህ ሴቶች ግን በሸሪዓዊ መንገድ ወንዶችን ብታስተናግዱ ይሄ ችግር አይፈጠርም ነበር ነው። ብዙሃኖች ወንዶች ሲጠጓችሁ ማወቅ ትችላላችሁ። ለገንዘብ ነው፣ ሚስትነትን ፈልጎ ነው፣ ከኔ ትዳርን ፈልጎ ነው፣ እውነት ልጅ ወልደን አሳድገን ልናበቃ ፈልጎ ነው። ይህንን ነገር በደንብ ማወቅ እንችላለን። ግን አስቀድመን በቃ ቀልባችንን እንከፍትላቸዋለን፣ ልባችንን። ከዛ አፈቀርኩሽ ሲላት እሷም አፈቀርኩ ትለዋለች። በቃ ወጥመድ ውስጥ ገባች። ገንዘቧን ያስቆጥራታል፣ ወደሱ ያዞረዋል ገንዘቧን። ከዛ ተጫውቶባት ይሄዳል። ቤተሰብ ምን ሊያደርግ ይችላል? ከዛ በኋላ ግን ቤተሰብ አስቀድሞ ሊያደርግ የሚችለው ነገር ምንድን ነው? ገንዘብን ማስመዝገብ። እሷ ይሄን ያክል ንብረት ነበራት፣ እሱ ይሄን ያክል ንብረት ነበረው፣ ማስመዝገብ መቻል። በህግ እንኳን ማስጠየቅ ይቻላል። ከዛ በኋላ ግን ይሄ ሁሉ ከተከሰተ በኋላ እሪ ማለት ምንም ትርጉም የለውም፣ አያዋጣም ማለት ነው። ስለዚህ ረዘም ያለ ነው ጽሁፉ፣ እኔ አሳጥሬው ነው። መሆን ያለበት ነገር ምንድን ነው? እህቶቻችን በቃ ንቁ፣ መንቃት ነው የሚጠበቅባችሁ። ብዙ ተንኮለኛ ወንዶች አሉ፣ አጥማጅ ወንዶች አሉ። እዛ ሌላ፣ እዚህ ሌላ፣ እዛ ሌላ፣ ብዙ ሴቶችን የሚያጠምዱ የሆኑ ወንዶች አሉ። የተለያዩ ስልኮችን የሚጠቀሙ ወንዶች አሉ። በዚህ አጋጣሚ ሴቶችም ይኖራሉ፣ እንደዚህ አይነት ሴቶችም ይኖራሉ። የተጠየቁት ጥያቄ ይሄ ጥያቄ ስለሆነ ነው እንጂ አጥማጅ ሴቶችም አሉ። የባለ ሀብቶችን ብቻ የሚያጠምዱ ሴቶች እንዳሉ ሁላችሁም ታውቃላችሁ። ተመሳሳይ ደግሞ ወንዶችም ሴቶችን ለማጥመድ አረብ ሀገር፣ በይበልጥ ደግሞ አረብ ሀገር የሄዱ እህቶችን ስራዬ ብለው ለማጥመድ የተዘጋጁ ወንዶች ስላሉ ንቁባቸው። ትዳር ከፈለገ በሐላል በቃ ማሻአላህ ብዙ ማውራት አይጠበቅም። መስፈርቱን ጠይቂው፣ መስፈርቱን እወቂ። አንቺ መስፈርትሽን ንገሪው ይወቅ። ከዛ በኋላ ቤተሰብ ጋር አገናኘው፣ ቤተሰቦች ይጨርሱ ሁሉን ነገር። ከዛ አንቺ ስትጠየቂ በእናንተ በኩል ያለውን ጨርሱልኝ፣ እኔ ግን ችግር የለውም ለትዳር በያቸው። ከዛ በኋላ እነሱ አይ ንብረትሽን እንድታስመዘግቢ እንዲህ እንዲህ አርጊ እንዲህ እንዲህ አርጊ በሚሉ ሰዓት፣ ይሄ ሰው አጣርተን እንዲህ ችግር አለበት በሚሉ ሰዓት ስሚያቸው። ቀልብሽን አትክፈች፣ አስቀድመሽ አትንበርከኪ ለወንድ ልጅ። ምክንያቱም የአንቺ ወንድሽ አንድ ነው። ያ አንድ ደግሞ ከአላህ ነው የሚመጣልሽ እንጂ አንቺ ፈልገሽው አይደለም የምታገኘው። እሱ ስለመጣ ወንድ ነው እሱ ብቻ ነው የኔ ወንድ ብለሽም አታስቢ። እሱ ቢሄድ ሌላ ወንድ እንደሚመጣ በአላህ ላይ ተወኩል አድርጊ። ይህን ካደረግሽ በምንም ተአምር ወንድ አንቺን ሊሸውድ አይችልም። ብዙ የተሸወዱ እህቶችን አማክሩ። ጠጋ ብላችሁ ብታማክሩ መጀመሪያ ላይ ክፍተት አለ፣ የሆነ ክፍተት አለ፣ ወይ ከሸሪዓ አንጻር፣ ወይ ከቤተሰብ አንጻር፣ ወይ ከሷ አንጻር፣ ወይ ከሷ አንጻር የሆነ ክፍተት ነበረ። ያ ክፍተት ነው በኋላ ላይ ክፍተቱ እየሰፋ እየሰፋ በኋላ ላይ ወደ ጸብ የሚጋብዘው ማለት ነው። ጥንቃቄ ማድረግ ጥሩ ነው። ወደ ስድስተኛው ጥያቄ ስገባ እስካሁን ለምን ልጅ አልወለድክም ይላል። እስካሁን ልጅ ኧረ ወልጃለሁ፣ ቆየሁ ከወለድኩ ወደ 8 ወር አካባቢ ሆኖኛል። 9 አካባቢ፣ 9 ወር አካባቢ። በእርግጥ ልጁ 11 ወር ሆኖታል። ግን ካለ ጊዜው የተወለደ ልጅ ስለሆነ 1 ወር ከምናምን ማሞቂያ ክፍል ስለነበረ እኛ ተወልዷል የምንለው ከማሞቂያ ሲወጣ ነው እና ካለ ጊዜው ስለተወለደ አልሐምዱሊላህ ልጅ ተወልዷል። መስዑድ ይባላል። አቡ መስዑድ ሁኛለሁ ማለት ነው። ወደ ሰባተኛው ጥያቄ ስገባ ትዳራችን ያማረ እና የተዋበ እንዲሆን ምን ማድረግ አለብን? እስኪ ትንሽ ምከረን ይላል። ትዳራችን ያማረ የተዋበ፣ ትዳር የሚያምረው የሚዋበው በሸሪዓ ሲሆን ብቻ ነው። ሌላ ምንም ምክር የለም። እኛ ሙስሊሞች እስከሆነ ድረስ የሚገስጸን ቁርአንና ሐዲስ ነው።
ስለዚህ ትዳራችን ያማረ የተዋበ ሊሆን የሚችለው ሸሪዓዊ የሆነ መስፈርትን አስቀምጠን ህግና ደንቦችን ጠብቀን ስንሄድ ነው ትዳራችን ያማረ የተዋበ የሚሆነው። የትም ቦታ ሂዱ፣ የትም አዋቂ ነን ባዮች ጋር ሂዱ፣ ይፈላሰፉ፣ በፍጹም ሊያመጡ አይችሉም። ከረሱል ሰለላሁ ዐለይሂ ወሰለም በላይ መካሪ የለም። መካሪ ነቢዩ ሙሐመድ ናቸው። በቃ ረሱል ሰለላሁ ዐለይሂ ወሰለም ባል ለሚስት ምን መሆን እንዳለበት፣ ሚስት ለባሏ ምን መሆን እንዳለባት ያስተማሩትን ትምህርት እያንዳንዷን ተምረናት ትዳራችንን ላይ ወደ ተግባር መቀየር መቻል። ወደ ተግባር ስንቀይረው ማንም ሰው የኛ ትዳር አይነት ያማረ ሊሆንለት አይችልም። ምናልባትም ኢስላማዊ የሆነን ህግና ደንብ ጠብቆ እስካልሄደ ድረስ ማለት ነው። ከዛ ውጭ ከሆነ መሸዋወድ ነው የሚሆነው። እንዲያርግላት እንዲታርግልህ ምናምን እያሉ የሚመክሩ ሰዎችን እኔ አያለሁ። ከሐዲስና ከቁርአን የዘለለ ንግግር የሚናገሩ ከሆነ የፎረሹ ናቸው። ከዛ ውጭ ግን ለምሳሌ ብንወስድ ትንሽ ተግባር አለ። ትንሽ ተግባር ባል ለሚስቱ የሚያጎርሳት ጉርሻ ሰደቃ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ሚስትም ለባሏ የምታጎርሰው ጉርሻ ሰደቃ ነው። አያችሁ፣ አንድ ጉርሻ ማጉረስ ሰደቃ ነው ከኢስላም አንጻር ሲታይ። እሱን ተግባር እንድንተገብረው ስለተፈለገ ነው። ስንተገብረው ደግሞ ፍቅርን ይጨምራል። ስጦታ መስጠት ተሃዱ ተሓቡ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ተሰጣጡ ትዋደዳላችሁ። እና ይህንን ነው ሊነግረን የሚችለው ማንም አዋቂ ነኝ የሚል ሰው ማለት ነው። Expert ነኝ በዚህ ጉዳይ ላይ በቃ ምናምን የሚል ሰው ሊነግረን የሚችለው ከቁርአንና ከሐዲስ የመጣ ነገር ነው። ምናልባት እሱ ከራሴ ሊል ይችላል፣ ወይም ደግሞ ከዚህ መጽሐፍ ሊል ይችላል። ቁርአንና ሐዲስ ጋር የሌለ ግን ምንም ነገር የለም። መማር ነው በቃ። ሚስትም ትማር፣ ባልም ይማር፣ ወደ ተግባር ይቀይሩት። ኢስላማዊ የሆነን የጠበቀ መርሁን የጠበቀ አካሄድ ሲኬድ ግልጸኝነት ይኖራል፣ መተማመን ይኖራል። መተማመን ወሳኝነት አለው ታውቃላችሁ። መተማመን ይኖራል። በመካከል ላይ ደግሞ ፍቅር ይጨመራል፣ ይኖራል፣ ሁሌም ይዘወትራል። ዱንያ ላይ ብቻ ሳይሆን ማሰብ ያለባችሁ ይሄንን ህግና ደንብ ስንጠብቅ ዱንያ ላይ ብቻ ሳይሆን የውመል ቂያማ ላይ ራሱ የሚቀጥል የሆነ ትዳር ሊኖር ይችላል ማለት ነው። እኛ ሙስሊሞች እስከሆነ ድረስ ደግሞ አኺራንም አስበን ነው የምንጓዘው። ሰያ በህይወቱ ስምንተኛው ጥያቄ፣ ሰያ በህይወቱ ያዘነበት እና የተደሰተበት ቀን መች ነበር ይላል። በህይወቴ ያዘንኩበት ቀን ያን ያክል ማለት እንዲህ ጎልቶ የሚታይ ቀን ትዝ የሚለኝ የለም። ግን እንደው ካዘንኩባቸው መካከል ያው ጥቃቅን ናቸው። ካዘንኩባቸው መካከል ግን እናቴን ተለይቼ፣ አባቴን ተለይቼ፣ በጣም መወዳቸውን ቤተሰቦቼን ተለይቼ ወደ ክፍለ ሀገር፣ ያው ራቅ ወዳለ ክፍለ ሀገር፣ ያውም ጫካ ወደሆነበት፣ ገና መግሪብ አዛን ሲባል የጅብ ድምፅ የሚሰማበት አካባቢ ላይ አስፓልት በእግር አስፓልት የ4 ሰዓት መንገድ ያክል የሚርቅበት አካባቢ ገብቼ ባለሁበት ሰዓት የመጀመሪያ ቀናቶች፣ የመጀመሪያ ሳምንቶች ማለት ይቻላል፣ ማታ ማታ ሲመሽ እናት አባቶቼ እዚህ የሚሰጡኝ፣ የሚንከባከቡኝ፣ የሚሰጡኝ ፍቅር ያን ሳስታውስ ያዘንኩባቸው ቀናቶች ናቸው። ያው ሁሌ ማለቅስ ነበር። ማታ ማታ ሁልጊዜም በቃ ስቃይ ውስጥ ነበርኩ። ምክንያቱም ተለምኖ የመጣ ምግብ ነው የምንበላው። የምንተኛው ቁንጫና እንትን ቅማል በግልጽ የሚታይበት ቦታ ላይ እንደዚህ ሲፈናጠሩ እያየናቸው፣ ቁንጫዎች እንዲህ ሲፈናጠሩ እያየናቸው እንተኛለን። ምክንያቱም ሌላ አማራጭ የለም። ደረስነት በጣም ከባድ የሆነ life ነው። እንደው በሌላ ፕሮግራም በመጣበት የተሻለ ነው እላለሁ። በዛ ሰዓት ያው ማታ ማታ ላይ ነው ደግሞ በጣም ማዝነው፣ ማታ ማታ ነው። ማታ ማታ አውራድ ይባላል። ከመግሪብ እስከ ዒሻ አውራድ ይባላል። እኔ ቃድሪ አውራድን ነው የማውቀው። እና አውራድ በሚባል ሰዓት ሁሉም ክትት ብሎ ጨለማ ነው። መብራት የለም፣ ሻማ የለም፣ ምንም የለም። ጨለማ እንዲህ እየዳበስን ነው ገብተን ቁጭ የምንለው ቦታ ካገኘን ማለት ነው። እና አውራድ በሚባል ሰዓት እኔ ውጭ ወጥቼ፣ ውጭ ውስጥ የምላችሁ ሳር ቤት ውስጥ ነው። ውስጥ ስገቡ ምንጣፍ የለም፣ እንትን ነው፣ ሳር ነው፣ የደረቀ ሳር ነው ጉዝጓዝ የሚደረገው ማለት ነው። ውጭ ላይ ደግሞ አሎሎ ድንጋዮች ናቸው፣ በጣም ትላልቅ የሚባሉ ድንጋዮች ናቸው፣ ከወንዝ የመጡ ድንጋዮች ማለት ነው። እና እዛ ድንጋይ ላይ ቁጭ ብዬ ማለቅስባቸው ጊዜዎች በጣም አስታውሳቸዋለሁ እስካሁን ድረስ። የተደሰትኩበት ጊዜ ቁርአንን ሐፍዤ የጨረስኩበት ጊዜ ነው። ምክንያቱም ብዙሃኖቹ አትሐፍዝም፣ አትችልም፣ ቁርአን መሐፈዝ በጣም ከባድ ነው፣ በጣም እንደ ትልቅ ጋራ አርገው ስለውብኝ የነበረውን ነገር ደምስሼ ስወጣ፣ ቁርአንን ሐፍዤ ስጨርስ በጣም የተደሰትኩበት ቀን ነው። ሁለተኛ ደግሞ ቤተሰቦቼ መሐፈዜን ሲያዩ ሲደሰቱ ያ ደስታቸው ፊቴ ላይ ሲመጣ ያ ቀን በጣም የማይረሳ የሆነ ደስታ ቀኔ ነው ብዬ እገምታለሁ። ብዙ ደስታዎች አሉ፣ ብዙ ሀዘኖችም ይኖራሉ። ግን እንደው ዝም ብዬ ላለማለፍ ነው ይህን ጥያቄ። ዘጠነኛው ጥያቄ እስኪ ደስ የሚልህን ሐዲስ አንድ ንገረን ይላል። ደስ የሚሉ ብዙ ሐዲሶች አሉ። ወላኪን ግን አሁን ላይ የመጣልኝ ደስ የሚል ሐዲስ ارحموا من في الأرض يرحمكم من في السماء ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። በምድር ላይ ያሉትን ነፍሳቶች በጠቅላላ፣ ሰው ብቻ አይደለም፣ ሰውን ብቻ ሳይሆን በምድር ላይ ያሉ በጠቅላላ ነፍሳት ቢሆኑም እኛ ግዑዝ ብለን የምናስባቸው ቅጠላ ቅጠሎች ነፍስ አላቸው። በእርግጥ ግን እነሱንም ቢሆን እዘኑላቸው ይላሉ። አጂብ፣ ኢስላም ምን ያክል ሰፊ እንደሆነ የሚያሳይ ሐዲስ ነው ይሄ ሐዲስ። እና ያው ብዙ ጊዜ አፌ ላይም ይመጣል። ارحموا من في الأرض፣ በምድር ያሉትን በጠቅላላ እዘኑላቸው፣ يرحمكم من في السماء፣ يرحم لكم ማለት ነው። ለእናንተ ያዝንላችኋል፣ እዛ ሰማይ ላይ ያለው ያዝንላችኋል። ማን? አላህ ስብሐነሁ ወተዓላ ያዝንላችኋል ማለት ነው። እና ይሄን ሐዲስ በሰማሁት ቁጥርና ባስታወስኩት ቁጥር በጣም የሚገርም ውስጣዊ የሆነ መልእክት እንዳለው ይሰማኛል ማለት ነው። ብዙ ሐዲሶች አሉ። በእርግጥ አንድን ሐዲስ ከሌላ ሐዲስ የምንለይበት ምክንያት የለም። ወደ 10ኛው ጥያቄ ልግባ። በአሁን ሰዓት ሙስሊም ወጣቱ አልባሌ ቦታ ላይ፣ ላሳጥረውና አልባሌ ቦታ ላይ ይገኛል እና ከዛ ቦታ ለመመለስ ወይም ለመመለስ ያንን ሙስሊም ምን ትመክራለህ ነው የሚለው። በእርግጥ ብዙ ሙስሊም ወጣቶች አሁን በሱስ እንዲሁም በነዚህ በፊልም ነገራቶች፣ በኮሜዲ ነገራቶች፣ በዘፈን፣ በተለያዩ ነገሮች ተለክፈዋል። ብዙ ሙስሊሞች ስማቸው ሙስሊም ነው፣ ሙሐመድ፣ አሕመድ፣ አሊ፣ ዑመር ይባላሉ። ወላኪን ግን ያው የሚሰሯቸው ስራዎች ትንሽ አስጸያፊ ነገር ነው። እነሱን ለማውጣት ከሆነ፣ እነሱን ለመመለስ ከሆነ ያው ዳዕዋ ማድረግ ነው፣ ሌላ ነገር የለውም። ዳዕዋ እያደረጉ ዱዓም ማድረግ ነው። ረሱል ሰለም ከሁለቱ ዑመሮች መካከል አላህ ሆይ አንዱን ዑመር እስልምናን አስይዝልኝ ብለው ዱዓ እንዳደረጉት ሁሉ እነዚህን አላህ ሂዳያ የነፈጋቸውን እንደው ሙስሊም ያልሆኑትንም የሆኑትንም ወንድሞቻችንን አላህ ሂዳያ እንዲሰጣቸው፣ ትክክለኛውን መንገድ እንዲመራቸው፣ እንዲያሳያቸው፣ እንዲባንኑ እንዲያረጋቸው ዱዓ ማድረግ ነው። ዳዕዋ ማድረግም ወሳኝነት አለው። የሚገርመው ነገር ከአንድ ቤት ውስጥ يخرج الحي من الميت ويخرج الميت من الحي፣ አላህ ስብሐነሁ ወተዓላ ህያው ከሆኑት የሞቱትን ያወጣል፣ ከሞቱት ደግሞ ህያው የሆኑትን ያወጣል። ይሄን አንቀጽ ስንተነትነው የሞተ ሰው አይወልድም አይደለ? ይሄ ማለት አይደለም። ምንም ለዲን ደንታ የሌለው የሆነ ሰው አባት እናት ሱብሓነላህ ተቅይ የሆነ፣ ነቅይ የሆነ፣ ዛኪር፣ ዓሊም፣ ዓቢድ የሆነ ልጅ ሊፈጠር ይችላል። እና በወንድማማቾች በእህታማቾች መካከል ላይ አንድ ጥሩ ሰው ይኖራል እና ያ ጥሩ ሰው እነዚህን መጥፎ ወንድሞች እህቶችን ለመመለስ ትግል ማድረግ፣ ጥረት ማድረግ ነው። እምቢ ካሉ እንግዲህ ስበቡን ማድረስ ብቻ ነው ማለት ነው። ራሳችንን ከሆነ ግን ካለንበት አደጋ እንድንወጣ ከሆነ ሁሌም አኺራችንን ማስታወስ፣ ሞትን ማስታወስ፣ ረሱል ሰለላሁ ዐለይሂ ወሰለም ከሞት በላይ መካሪ የለም እንዳሉት ሞትን ማስታወስ ነው። ነገ ነገ ወዲያ እሞታለሁ፣ አሁን በኋላ ልሞት እችላለሁ፣ ባለሁባት ቅጽበት ልሞት እችላለሁ፣ ምን ይዣለሁ የሚለውን ማሰብ ነው ማለት ነው። ይህን ካሰቡ ያው ነፃነት ቀላል ነው ማለት ነው። ረሱል ሰለም እንደተናገሩት ከሞት በላይ መካሪ የለም። የመጨረሻው 11ኛው ጥያቄ በስደት ላይ ለሚኖሩ እህት ወንድሞች ምን ትመክራለህ ይላል። በስደት ያሉ እህት ወንድሞችን ትልቅ ወሳኝ የሆነ ምክር የምመክራቸው አሁን ላይ በእጃቸው የያዙት ትልቅ ኒዕማ አለ። ነገር ግን ያልተገነዘቡት ትልቅ የሆነ ኒዕማ አለ። ምናልባትም ወደ ክፍለ ሀገር ሲመጡ የማያገኙት የሆነ ኒዕማ ማለት ነው። ይሄ ኒዕማ ምንድን ነው? ኢንተርኔት ነው። ኢንተርኔትን ለሁለት ነገሮች መጠቀም ይቻላል። አንደኛው ምንድን ነው? መጥፎ ነው። ሁለተኛው ጥሩ ነው። በኢንተርኔት ጥሩና መጥፎን መቅሰም የምንችልበት አጋጣሚ ላይ ነው ያለነው። ወንድሞች እህቶች፣ ወደ ከክፍለ ሀገርም ሆነ ከአዲስ አበባም ሆነ ከተለያዩ አካባቢ ተውጣታችሁ ወደ አረብ ሀገራት፣ ወደ ሌላ ሀገራት የሄዳችሁት እጃችሁ ላይ የያዛችሁትን አሁን ላይ ተጠቀሙበት። ወደ ኢትዮጵያ ስትመጡ ምናልባት ያ እድል ላይመጣ ይችላል። አላህ ደግሞ ثم لتسألن يومئذ عن النعيم፣ የሆነ ሰዓት ላይ አላህ ስብሐነሁ ወተዓላ ጥያቄን ያመጣል። ምን ጥያቄ ነው? በእጃችሁ የሰጠዋችሁን ኒዕማ ምን አደረጋችሁት? ለመጥፎ ወይስ ለጥሩ ተጠቀማችሁበት? ፊልሞችን፣ ዘፈኖችን፣ ማላያኒ ይሄ ኮሜዲ ምናምን፣ ይሄ ምንድነው prank፣ የተለያዩ ነገሮችን ስትመለከቱባቸው ኖራችሁ ወይስ ደግሞ ዒልምን ስትሸምቱባቸው ኖራችሁ ተብሎ እያንዳንዱ ይጠይቃል። መልሱ የእናንተው ነው። ስለዚህ እኔ የማሳስበው የምመክረው ልዩ የሆነ ምክሬ በአረብ ሀገራት ላላችሁ እህቶች ወንድሞች ይሄንን ነው። በቃ በእጃችሁ የያዛችሁት ወርቅ እንደ መዳብ አትቁጠሩት። ትልቅ ወርቅ ነው። ኢትዮጵያ ላይ እንደውም ብዙሃኖች ያላገኙት የሆነ ወርቅ ነው። እስኪ አስቡት፣ ከየት ነው የሄዳችሁት? አስቡት እስኪ ዒልም በፍጹም የሌለበት አካባቢ አይደለም የሄዳችሁት? ዒልም የማታገኙበት አካባቢ አይደለም የሄዳችሁት? እና እዛ ስትሄዱ ዒልም ስታገኙ እንዴት ልተውት ቻላችሁ ይሄንን ዒልም? አላህን እኮ የሚፈሩት ዑለማዎች ናቸው። ኢነማ የኽሻ ላህ ሚን ዒባዲህ፣ ከባሪያዎች ውስጥ አላህን የሚፈሩ ዓሊሞች ናቸው። ውርስ እንደው ብታገኙ ትጠላላችሁ? እስኪ ሚሊየን ቢሊየን በጣም ብዙ ገንዘቦችን ውረሱ ኑ ብትባሉ አትደሰቱ? እውነት ለማውራት ወደ እንደው አገራችን የለቀቅነው ለገንዘብ ነው አይደለ? ይሄ ነው። ይሄ ደግሞ የነቢያቶች ውርስ ነው። አልአንቢያ እነዛ ነቢያቶች ለም ዩወሪሱ ዲናረን ወላ ዲርሃማ፣ ገንዘብ ወርቅ ምናምን አላወረሱም። ኢነማ ወረሱ አልዕልም፣ ያወረሱት እውቀትን ነው። ይህን እውቀት ደግሞ እኛ ወራሾች ብንሆን ምን ያክል እድለኛ ልንሆን እንችላለን? ስለዚህ አልዑለማኡ ወረሰቱል አንቢያ፣ ዑለማዎች የነቢያቶች ወራሾች ናቸው ነው። ብዙ ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲነኩ ሆ እንላለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስማቸው ሲነሳ በመጥፎ ምናምን ሆ እንላለን። እነሱንስ እኛ ለምን አንወርስም? ለምን እውቀታቸውን አንሸምትም? ለምን ሐዲሳቸውን አንማርም? እነሱ ያመጡትን መልእክት ቁርአንን ለምን አንማረውም? መማር የምንችለው ደግሞ ይሄንን ዋይፋይ ተጠቅመን መሆን አለበት ማለት ነው። ስለዚህ በጥሩ ነገር ብናደርገው የተሻለ ነው ምክሬ። በመጨረሻም እንግዲህ የምታስተላልፈው ነገር ካለ ተብያለው። ማስተላልፈው ነገር እንኳን ያን ያክል የለም፣ ግን በዋናነት ኢስላምን ለማወቅ ጥረት ብናደርግ የተሻለ ነው። ምክንያቱም ዛሬ ነገ አይባልም፣ ጊዜ ወሳኝነት ያለው ነገር ነው። ዛሬ ያገኘናት ጊዜ ነገ ነገ ወዲያ ላናገኛት ስለምንችል አሁን ባገኘንበት ሰዓት ላይ ክትት ብለን እንግባ፣ ወደ አላህ መንገድ እንግባ። ይሄ ዛዛታውን ጫጫታውን ምኑን እንተወው፣ እንገፍትረው። ራሳችንን አናስንቅ፣ ራሳችንን አናዋርድ። አላህ ስብሐነሁ ወተዓላ ወለቀድ ከረምና በኒ አደም፣ የአደምን ዘር በእርግጥም እኛ ከፍ አድርገነዋል፣ አልቀነዋል፣ ትልቅ ቦታ ሰጥተነዋል፣ አእምሮ ሰጥተነዋል፣ እንዲያገናዝብ አድርገነዋል። ማገናዘቢያችንን እያጠፋ ነው ያለነው። በምን? በማላ ያኒ ነገሮች፣ ምንም በማይመለከተን በማያገባን ነገር። ምንድነው የኢማን አንዱ አካል እኮ ነው ተርኩ ማላ ያኒ፣ የማይመለከተው ነገር ውስጥ አለመዘባረቅ አለመግባት አንድ የኢማን እኮ ምልክት ነው። ከኢማን ውስጥ አንዱ ነው። ስለዚህ ይህንን እናሳካ እላለሁኝ። አፍወን እንግዲህ በጣም እንዳረዘምኩባችሁ ይገባኛል። ልጅ ቶፊቅ ከልብ አመሰግናለሁ እዚህ ቦታ ላይ ስላሳተፍከኝ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።